ሰላም ሰላም፣ ውድና የተከበራችሁ የአቤ ሚዲያ ተከታታዮች፣ በያላችሁበት ባላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ ወንድሞቼ። እንዲሁም ለቤቴ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። እንዲሁም ሁሌ share፣ like፣ subscribe እያደረጋችሁ በ comment የምታበረታቱኝ ሁሉ ጓደኞቼ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። አመሰግናለሁ። ክበሩልኝ። እንዲሁም በሀገራችን ኢትዮጵያ ላይ መከራና ስቃይ እያዩ ያሉ ወገኖቻችን፣ በሀገራቸው እየተሰደዱ መከራ እያዩ ላሉ ወገኖቻችን እግዚአብሔር አምላክ እሱ ፈጥኖ ይድረስላቸው። ለሀገራችን ምሕረትን፣ ሰላምን፣ አንድነትን፣ ፍቅርን ይላክልን፣ መተሳሰብን ይላክልን። ወደ ነበረችበት ሀገራችን ኢትዮጵያ ወደ ነበረችበት ሰላም እንድትመለስልን ሁላችንም በየጊዜው በየሃይማኖታችን በጸሎታችን ሀገራችን ማሰብ አለብን። እኛ የምንኖረው ሀገራችን ስትኖር ነውና ሀገር ሳትኖር የትም ብንዞር የትም ሀገር ተመችቶን ብንኖርም ምንም አያምርብንም ማለት ነው። ከሀገራችን ውጪ በስደት ላሉ በእስር ቤት ለሚሰቃዩ ወገኖቻችንም እግዚአብሔር አምላክ ይድረስላቸው፣ በሰላም ለሀገራቸው ያብቃቸው። ከዛ ከመከራ እና ስቃይ እስር ቤት እግዚአብሔር የዕዳ ደብዳቤያቸውን ቀዶ በሰላም ለሀገራቸው ያብቃቸው እያልኩኝ ዛሬ ደግሞ እንግዲህ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? በ YouTube ዙሪያ ነው ማለት ነው። አሁን ላይ እንግዲህ በጣም እኛ በስደት ያለን እህቶቻችን የዋነታችንን አይቶ ደካማ ጎናችንን የዋህ መሆናችንን ደካማ ጎናችንን እያዩ ብዙ ሰዎች በደካማ ጎናችን እየገቡ ብራችንን እየበዘበዙ ወይንም ደግሞ ብራችንን እየተበላን እንገኛለን ማለት ነው። ይሄ ማለት ደግሞ በስደት ያለን ሳያዩ የማምኑ ብፁዓን ናቸው የምለውን ቃል የእግዚአብሔርን ቃል በተግባር የምናሳይ ምርጥና ጀግኖች እህቶች ስለሆንን፣ እምነታችን ደግሞ ጠንካራ ስለሆነ፣ እምነታችን በእግዚአብሔር ስለሆነ ምንም ነገር አይመጣም፣ በቃ እግዚአብሔር አለ ብለን እምነታችን በጣም በእግዚአብሔር የታመነ ስለሆነ ምንም ጥርጣሬ ስላሌለብን ሰዎችን ብዙ ጊዜ እናምናለን። ያሉትን እናምናለን። የሚሉንን ሁሉ በጆሯችን የሰማነውን ሁሉ በዓይናችን ሳናይ እናምናለን ማለት ነው። ይሄንን የእኛን እምነት አይቶ ደግሞ ብዙዎች እኛን በትንሽ ነገር ያሳምኑናል፣ በትንሽ ነገር እንድናምናቸው ያደርጉናል ማለት ነው። እና YouTube subscribe እናደርግላችኋለን እያሉ ብዙ ልጆች ብራቸውን እየተበሉ ይገኛሉ። ያው እንደምታውቁት YouTube በጣም አድካሚ የሚባል ስራ ነው፣ ያደክማል። ነገር ግን ድካም ያለበት ስራ፣ ውጣ ውረድ ያለበት ስራ በጣም ጥሩ ነው። ምክንያቱም አፈናጥሮ ወደ ስኬታችን ቦታ ይወስደናል። ምናልባትም ብዙዎቻችን እንደዚህ የሆነ ስራ ስንሰራ ቶሎ አልሳካልን ስል ተስፋ እንቆርጣለን። ለምንድን ነው እኔ ላይሳካልኝ ለምን እደክማለሁ እንላለን። የተወሰነ ጊዜ ሰርተን ማለት ነው። እና ስኬት ደግሞ እንዲህ በቀላል አይገኝም። እንቅፋቶች በሚበዙ ሰዓት የበለጠ እንደውም ወደ ስኬታችን ያፈነጣጥረናል ማለት ነው። Challenge የበዛበት ስኬት ደግሞ መልካም ነው። ወደ ስኬታችን ማማ ላይ ይወስደናል። ብዙዎቻችን ፈተና ሲደርስብን ወደ ስኬት ጎዳና ስንጓዝ ተስፋ እንቆርጣለን። ተስፋ መቁረጥ የለብንም። እንደውም ደስ ሊለን ይገባል። ምክንያቱም አንድ ሰው ምናልባት ቤት ተከራይቶ ቤት ክራይ ውስጥ ስኖር ክራይ ቤቱ እነዛ የማከራዩ ሰዎች ቤቱን ገንዘብ ይጨምሩባቸዋል። ለምን እኔ የራሴ ቤት አይኖረኝም? ሁሌ ቤት ኪራይ ገንዘብ ይጨመርብኛል እና ለምንድን ነው ቤት የማይኖረኝ ብሎ ጠንክሮ ሰርቶ ያንን ቤት ለመስራት ይጥራል ማለት ነው። እኛም አሁን በየትኛውም ስራ ዘርፍ ላይ ብንሰማራ challenge ሲገጥመን ወደኋላ ማለት የለብንም። ጭራሽ የበለጠ እስቲ እዩዋቸው። በጣም ብዙ ሰዎች እንዲህ challenge የሚበዛባቸው ሰዎች የበለጠ ወደ ስኬታቸው ላይ እየተፈነጣጠሩ ነው እንጂ የሚሄዱት አይወድቁም። ምክንያቱም እልህ ስላለባቸው ማለት ነው፣ ጠንካራ ስለሆኑ ማለት ነው። ስለዚህ ይሄን ማለት የፈለግኩት ለምንድን ነው? ብዙ ልጆች YouTube አብረን ጀምረን ያቋረጡ አሉ። ብዙ ልጆች አሁን ላይ ደግሞ እኔ ሰዓት አልሞላለኝ፣ እኔ subscribe አልሞላለኝ እያሉ ተስፋ እየቆረጡ ከምደክም ለምን በገንዘቤ አላሰራም እያሉ ገንዘባቸውን እየተበሉ ይገኛሉ ማለት ነው። ስለዚህ ጥንቃቄ እናድርግ። አንድ እህታችን 15,000 ብር ለ subscribe ብላ 15,000 ብር የተበላች አለች። ከዛም ደግሞ 10,000 ብር የተበሉ ልጆች አሉ። 20,000 ብር የተበሉ ልጆች አሉ። Subscribe እንሰራላችኋለን፣ ሰዓት እንሰራላችኋለን፣ እንደገና ደግሞ promotion እንሰራላችኋለን። አሁን money የሆኑ ልጆች ቻናላቸው አላድግላቸው ስል view እንዲበዛላቸው promote እንሰራላችኋለን እያሉ በጣም ብዙ ልጆች እየተበሉ ያሉ ልጆች አሉ ማለት ነው። በጣም ብዙ። እኔ የገጠመኝን ነው ማለት፣ እኔ ተበልቼ ሳይሆን ግን በውስጥ መስመር እንደዚህ በቴሌግራም እንሰራለን እያሉ መልእክት ስላላኩልኝ አይቻለሁ። እንዲሁም ደግሞ የተበሉ ጓደኞች ስላሉኝ ነው እየነገርኳችሁ ያለሁት ማለት ነው። ስለዚህ ይሄን አታድርጉ። እግዚአብሔር ያለ ጊዜ ታድጋላችሁ። እግዚአብሔር ያለ ጊዜ ደግሞ እናድጋለን። ምሳሌ አሁን ዛሬ በጣም ትላልቅ ቻናል ያላቸው view ዋቸው over የወጣ በፊት እንደኛ ነበሩ ባለትልልቅ ቻናሎች እንደኛው በዳዴ እየሄዱ እየሄዱ ነው እግዚአብሔር አንድ ቀን እድል ገጥሟቸው ስኬታማ ሆኖበት ብዙ audience ኦችን ያፈሩት። እኛም ደግሞ አንድ ቀን ብዙ audience ኦች ሊኖረን ይችላል። ስለዚህ ብራችሁን መበላት የለባችሁም። ሰው ስላላችሁ ብቻ ብራችሁን ላገኛችሁት መስጠት የለባችሁም። ስንት ምስኪን ኢትዮጵያ ላይ አለ። ነገር ግን ይሄ ማለት ብዙዎች ደግሞ በቅንነት በመልካምነት መጀመሪያ ብር ሳያስከፍሉ ሰዓት የሚሞሉ ልጆች አሉ፣ subscribe የሚሰሩ ልጆች አሉ። እንደዚህም ሆኖ ቅን የሆኑ ልጆች ለገንዘብ ብሎ ብቻ ሳይሆን ሰውን ለመተባበር የሚሰሩ ልጆች አሉ። እነዛ ሊመሰገኑ ይገባል። ግን ደግሞ ብር ተቀብሎ ካለላባቸው በደካማ ጎናችን ገብቶ እኛ ብዙ ነገሮችን ስለምናምን በደካማ ጎናችን ገብቶ ብራችን እየበሉብን ያሉት ማለት ነው። ስለዚህ ብራችን ማስበላት የለብንም። እነሱ ስላሉን ማመን የለብንም። ብታሰሩ እንኳን ምናልባት መጀመሪያ ካሰራችሁ በኋላ ወይ ደግሞ ግማሽ እነዛም እኛን ላያምኑ ስለሚችሉ ደግሞ ወይ ግማሽ ካሰራችሁ በኋላ ወይ ደግሞ አሰርታችሁ ስትጨርሱ መክፈል አለባችሁ። ነገር ግን ሆኖም ደግሞ በጭራሽ subscribe በገንዘብ አታሰሩ። Subscribe የፈለገ በገንዘብ ብታሰሩ መቀነሱ አይቀርም ማለት ነው። እና ባደጋችሁ ጊዜ ታድጋላችሁ። ገንዘባችንን በየቦታው መበላት የለብንም። ቤተ ክርስቲያንን ልናሰራ ነው እያሉ በስተት እየመጡ የእኛን ብር ይበላሉ። መስጂድን ልናሰራ ነው እያሉ የእኛን ብር ይበላሉ። እንደዚህ ድሃ ልንረዳ ነው እያሉ በድሃ ስም የእኛን ብር ይበላሉ። እኛ በየቦታው ብራችን መበላት የለብንም። ጥንቃቄ ማድረግ አለብን። እስከ መቼ ድረስ ነው እኛ የምንበላው? እስከ መቼ ድረስ ነው ገንዘባችንን ለበላተኛ የምንሰጠው? ጥንቃቄ ማድረግ አለብን። ላለን ሰው ሁሉ መስጠት የለብንም። በሞላ ጊዜ ይሙላ። አንደኛ ነገር ዩቱብ ሰው share ስላደረገላችሁም አይደለም፣ እንደገና በገንዘብ ስላሰራችሁም አይደለም። እናንተ ጥሩ ነገር ከሰራችሁ፣ እኛ ጥሩ ነገር ከሰራን አንድ ቀን እናድጋለን። ምናልባትም አሁን ያለንበት ቦታ እኛ በስደት ዓለም በሰው ቤት ነን። ምንም የምታይ ነገር የምንሰራው ነገር የለንም። ምሳሌ እኔ ልሁን ሁላችንም የምንሰራው ነገር የለንም። እኛ ደግሞ የምንፈልገው ትምህርት አዘልን ሳይሆን እንዲህ ጨዋታ ግርግር ቦታ ነው የምንፈልገው እና ብዙ view የምኖረውም እንደዚህ ግርግር ነገር ስትሰራ ነው፣ የምታይ ነገር ስትሰራ ነው። ታውቃላችሁ ሁላችሁ። ስለዚህ ያን ለማድረግ ደግሞ እግዚአብሔር ወዶ ፈቅዶ ሀገራችን ስንገባ መስራት እንችላለን። አሁን ግን ቻናላችሁን ለማሳደግ በቻላችሁ አቅም፣ ባላችሁ እውቀት፣ ባላችሁ ጥበብ፣ በተሰጣችሁ ጸጋ በመዝሙር ሊሆን ይችላል፣ የተለያዩ app ኦችን በማስተማር ሊሆን ይችላል፣ ስለ ስኬት በማስተማር ሊሆን ይችላል፣ ስለ ጸጉር ሊሆን ይችላል። በተለያየ ነገር ላይ ስሩ። ቀስ ብላችሁ ታድጋላችሁ። ስለዚህ እናንተ ብራችሁን ከፍላችሁ subscribe ስለተሰራላችሁ ወይ ደግሞ ሰው share ስላደረገላችሁ በደንብ የምታይ ነገር ሰውን የሚስብ ነገር ካልሰራችሁ ገንዘባችሁን ነው የምትበሉት እንጂ ምንም ልታድጉበት አትችሉም ማለት ነው። ስለዚህ ሁላችንም ጥንቃቄ እናድርግ፣ ብልጦች እንሁን። ዝም ብለን ለተባለው ሁሉ ብራችንን መስጠት የለብንም። ስጡ ላለን ሰው ሁሉ መስጠት የለብንም። ምክንያቱም እኛ በበረሃ ተቃጥለን በጣም ደክሞን እግራችን እስከማብጥ ድረስ እግራችን በብዙ ነገር ደክመን ነው ይሄን ገንዘብ የምናመጣው። እንደ ዋዛ ዝም ብላችሁ መስጠት የለባችሁም። እና አንድ ቀን ደግሞ እኛም በሁለት እግራችን እንቆማለን። እንዲሁም ደግሞ በስደት ያለን ልጆች ቢያንስ እንተባበር። Subscribe ያልሞላላቸውን ሰዎች እናግዛቸው። ሰዓት ያልሞላላቸውን ሰዎች እናግዛቸው።
እኛ ብዙዎቻችን ትላልቅ ያደጉ YouTuber ኦች ጋር ነው የምንሮጠው። ይደጉ፣ ጥሩ ነው እነሱ ማደጋቸው፣ ግን እነሱ ደግሞ እኛን ለማሳደግ አይፈልጉም። ምክንያቱም እኛ YouTube ካለን፣ ቻናል ካለን፣ ቻናላችን ካደገ እኛም ትኩረታችን ወደ ቻናላችን ስለሆነ፣ ስለዚህ እርስ በርሳችን እንተባበር። በተለይ አረብ ሀገር ያለ ነው ቢያንስ share እናድርግላቸው። አንድ ሰው ሁለት ሰውም ባይላቸው ለእነሱ ትልቅ ነገር ነው። ሰዓት ያልሞላላቸው ሰዎች እናግዝ። እንዲህ ቪዲዮ ስለቁ ደግሞ እየገባን like እና comment እናድርግ፣ view እንይላቸው፣ ይቁጠርላቸው money የሆኑትም ልጆች። እና ቅንነት መልካምነት ለራስ ነው። ቢያንስ ያ ሰው እኔ ቤት ስለመጣ ወይ ደግሞ እናንተ ቤት ስለመጣ አይደለም መሄድ ያለባችሁ ወይንም እኔ መሄድ ያለብኝ። በቃ መተባበር መተጋገዝ አለብን ብዬ አስባለሁ እንደኔ ሀሳብ። ምክንያቱም መልካምነት አንድ ቀን ይከፍለናል። እኛ መልካም ነገር የምናደርገው ለሰው ብለን አይደለም፣ ለራሳችን ነው። WiFi free ነው። ቢያንስ ቁጭ ብለን ያንን ሀሳብ እንኳን መስማት ባንችል ከፍተን ስራችንን እንስራላቸው። እሷ ማስታወቂያውን አይቶ ሲጨርስ ይዘጋል ራሱ። ሰዓትም ከሆነ ይቆጥርላቸዋል። የሞላን ሰዎች ደግሞ subscribe እናስደርጋቸው፣ ሰዓት እናጫውትላቸው። እንደዚህ እየተባበርን አብረን ማደግ እንችላለን። በተለይ አረብ ሀገር ያለን ልጆች እንተባበር። ትላልቅ ቻናል ያላቸው እኛን ዞር ብሎ ያውም እርስ በርሳችን ከታች ያለን ተደጋግፈን እንደግ። መልካምነት ለራስ ስለሆነ ማለት ነው። እና ስለዚህ ብራችሁን እህቶቼ አትበሉ። በጣም ብዙ ልጆች ይነገራል ይነገራል፣ ግን አትሰሙም። ዝም ብላችሁ ብራችሁን አትስጡ፣ ለበላተኛ አታድርጉ። በተለይ አሁን ላይ ኢትዮጵያ ላይ ያሉ ወንድሞቻችን፣ ሁሉም ማለት አይደለም ይሄ ስላችሁ ቅር እንዳይላችሁ፣ አንዳንዶቹ የእኛን ብር ቤት መንገድ እንብላ፣ አረብ ሀገር ያለን እህቶቻችንን ብር ቤት አድርገን እንብላ። ይሄ ነው የእነሱ ስልት፣ ሁሌ calculate የማደርጉት ማለት ነው። እኛ ደግሞ ብልጥ ልንሆን ይገባል። ሁሌ ሞኝነት የለም። በየሚዲያው ብራችሁን አትበሉ እየተባለም ይተላለፋል መልእክት፣ ግን እኛ አንሰማም ማለት ነው። ስለዚህ ሁላችንም ጥንቃቄ ማድረግ አለብን ብዬ አስባለሁኝ። ስለተከታተላችሁኝ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሁላችንም በያለንበት ሰላማችን ይብዛ፣ ሀገራችንን ሰላም ያድርግልን። መልካም ጊዜ።